بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، ባለፈው ስለ ኢድጋም እያየን ነበር። ዛሬ ኢንሻአላህ ቀለል አድርገን በትንሹ ለማስታወስ ያክል እናየውና ወዳቆምንበት ካቆምንበት እንቀጥላለን ማለት ነው። ኢድጋም ብሎ ማለት አንድን ነገር በአንድ ነገር ውስጥ ማስገባት ነው ብለናል። ጠይብ፣ የኢድጋም አይነቶች ሶስት አይነት ናቸው። እነሱም ደግሞ ሙተማሲለይን፣ ሙተቃሪበይን እና ሙተጃኒሰይን ይባላሉ። ሙተማሲለይን የሚባሉት ተመሳሳይ የሆነ ማለት ነው። ሙተማሲለይን የሚባለው በባህሪም እነዛ ፊደላቶች የሚጨፈለቀውና ተጨፍላቂው አካል ማለት ነው። የሚጨፈለቅበት አካልና ተጨፍላቂው ወይንም ሱኩን የሆነው ፊደልና ከሱኩን በኋላ የመጣው ፊደል ስለነሱ ነው የምናወራው። ምክንያቱም ኢድጋም የሚካሄደው በምንድን ነው ብለናል? በሱኩንና ሐረካ ባለው ፊደል ሲመጣ ነው። ጠይብ፣ እና ስለ እነዚህ ሁለት ፊደላቶች ነው የምናወራው። እነዚህ ሁለት ፊደላቶች በባህሪም በመውጫ ቦታም አንድ ከሆኑ ሙተማሲለይን እንላቸዋለን። አረብኛ ላይ የትም ማምጣት አንችልም። እነዚህን የተለያዩ ፊደላቶች ሆኖ ይህንን ህግ የሚያሟሉ የትም አናመጣም። ራሱ ያ ፊደሉ ካልተደገመ በስተቀር ማለት ነው። አንድ ፊደል በመውጫ ቦታም ተመሳሳይ ሆነው እንዲሁም በባህሪ ተመሳሳይ ሊሆኑ አይችሉም። ሁለት የተለያዩ ፊደላቶች ማለት ያፎን በባህሪም በመውጫ ቦታ ምን ሊሆኑ አይችሉም? አንድ ቦታ ላይ ሊመጡ አይችሉም። ኢላ ራሱ ፊደሉ ተደግሞ ሲመጣ በስተቀር ማለት ነው። ግልጽ ነው አይደለ? ምክንያቱም እያንዳንዱ ፊደል የራሱ የሆነ መውጫ ቦታ አለው። በመውጫ ቦታ ቢመሳሰል በባህሪ ይለያያል፣ በባህሪ ቢመሳሰል በመውጫ ቦታ ይለያያልና ማለት ነው። ጠይብ፣ ይሄ ምን ይባላል? ሙተማሲለይን ይባላል። ለምሳሌ እዚህ ጋር اضرب بعصاك የሚለው የመጀመሪያውን ምሳሌ ስናይ اضرب ስንል ባ ስኩን መጥቷል። ከባ ስኩን በኋላ ራሱ ባ ፊደል መጥቷል። ምን እናደርገዋለን? اضرب بعصاك ብለን እንጨፈልቀዋለን ማለት ነው። ይሄ ሙተማሲለይን ነው። ጠይብ፣ ሁለተኛው ደግሞ ኢድጋም ሙተቃሪበይን ይባላል። ተቀራራቢ የሆነ ምናቸው ነው ተቀራራቢ የሆነው? መውጫ ቦታቸው ሁለት ፊደላቶች መጥተው አንዱ ሱኩን አንዱ ሐረካ ያለው ሆነው የመጀመሪያውን ፊደልና ስኩን የሆነው ፊደልና ከሱ በኋላ የሚመጣው ፊደል በመውጫ ቦታቸው ተቀራራቢ ከሆኑ በባህሪያቸው ደግሞ የተለያዩ ከሆኑ ምን ይባላሉ? ሙተቃሪበይን ተቀራራቢ ፊደላቶች ይባላሉ። ለምሳሌ ላምና ራን እንውሰድ። ላምና ራ፣ አል ስንል የምላሳችን ጫፍ ላይኛውን ላንቃ ይነካል። አሩ ስንል ትንሽ ወደኋላ መለስ ይላል። ሞክሩት። አል አሩ ልዩነት አለው አይደለ? ነገር ግን መውጫ ቦታቸው ምንና ምንድን ነው? ተቀራራቢ ነው። በመካከላቸው ሌላ መውጫ የሚወጣ ፊደል የለም። እና ይሄ ምን ይባላል? በባህሪያቸው የተለያዩ ናቸው፣ በመውጫ ቦታቸው ደግሞ ተቀራራቢ ናቸው። እነዚህ ምን ይባላሉ? ሙተቃሪበይን ይባላሉ። መርሐባ። እዛ ላይ ትክክለኛው ምሳሌ የመጨረሻው ነው። አለም ነኽሉቅኩም የሚል
متقاربين በመኽረጅ በስፌት ላይ
ኪታቡ ተሳስቶ አርመናል። ባለፈው ስላረምን ነው። ምን ይላል ኪታቡ? ሁወ ማ ተቃረበ መኽረጀን ወሲፈተን ይላል አይደለ? በባህሪም በሲፋም የተቀራረበ ይላል። ያ ስህተት። ትክክለኛው ማ ተቃረበ መኽረጀን ወኽተለፈ ሲፈተን። ጠይብ፣ በባህሪና በእንትን የግድ መመሳሰል አለባቸው አይባልም። በመውጫ ቦታቸው ተቀራርበው በባህሪያቸው ምን ይሆኑ የተለያዩ ነው። Refer አድርገው ሌሎች ኪታቦች ላይ ይየው። ጠይብ፣ እና ባለፈው አስተካክለነዋል። መርሐባ። የዚህ ምሳሌ በረፈዐሁ ወይንም አለም ነኽሉቅኩም የሚለው ከስር አለ። እሱን መመልከት ይቻላል ማለት ነው። መርሐባ። ዛሬ ወዳቆምንበት እንሄዳለን ማለት ነው። ይሄ ላልነበራችሁ revise እንዲሆን ብዬ ነው። ጠይብ፣ ሱአል ጥያቄ፣ ما هو ምንድነው? ኢድጋሙ የኢድጋም አይነት አልሙተጃኒሰይኒ ሙተጃኒስ የሚባለው የኢድጋም አይነት ምንድነው ይሉናል። ሙተጃኒስ የሚባለው የኢድጋም አይነት ምንድነው? ሁወ ጀዋብ ላይ ሁወ እሱ ነው። ኢድጋም ሙተጃኒሰይን ብሎ ማለት መተሐደ መተፈቀ በሚል ገለጻም ይመጣል። መተፈቀ ወይንም መተሐደ አንድ የሆነ ማለት ነው። አንድ የሆነ የገጠመ የተቆራኘ ማለት ነው። ጠይብ የገጠመ ነው። መኽረጀን በመውጫ ፊደል በመውጫ ቦታቸው እነዛ ሁለት ፊደላቶች ምንድናቸው? በመውጫ ቦታቸው ኢትፋቅ አድርገዋል ወይንም ኢቲሓድ አድርገዋል፣ ተቆራኝተዋል። ማለትም አንድ ቦታ ላይ ነው የሚወጡት። ወኽተለፈ ሲፈተን በባህሪ ደረጃ ደግሞ ምን የሆኑ የተለያዩ የሆኑ። ጠይብ ሙተጃኒሰይን ብሎ ማለት ህጉ ምንድነው? ሁወ መተሐደ መኽረጀን መውጫ ቦታው የፊደላቶቹ የሁለቱም ፊደላቶች ሱኩን የሆነው ፊደልና ከሱ በኋላ የሚመጣው ፊደል ምን የሆነ መውጫ ቦታቸው አንድ ቦታ የሆነ አንድ መውጫ ቦታ ላይ ብዙ ፊደላቶች ይወጣሉ። ጠይብ አንድ እዛ መውጫ ቦታ ላይ ሊወጡ ነው እነዛ ፊደላቶች በመውጫ ቦታቸው አንድ ሆነው ወኽተለፈ ሲፈተን በባህሪ ደረጃ ደግሞ ምን ሊሆኑ ሊለያዩ ነው። ባህሪያቸው አንድ ሊሆን አይችልም። መውጫ ቦታቸው አንድ ከሆነ ባህሪያቸው የግድ ይለያያሉ ማለት ነው። ግልጽ ነው አይደል? ምክንያቱም አንድ ከሆነ ምን ሊሆኑ ነው? በባህሪም በመውጫ ቦታ አንድ ሊሆኑ ነው ማለት። ያ ደግሞ ፊደሉ ምንም አይነት ለውጥ የለውም ማለት ተመሳሳይ ፊደል ሊሆን ነው ማለት ነው። طيب ما مثال ذلك የዚህ ምሳሌው ምንድነው ይሉናል። ገለጻው ግልጽ ነው አይደለ? በመውጫ ቦታ ሁለት ፊደላቶች አሉ። ኢድጋም የሚደረገውና ኢድጋም የሚደረግበት ሁለት ፊደላቶች አሉ። ስለነዛ ሁለት ፊደላቶች ነው የምናወራው ማለት ነው። እና እነዛ ሁለት ፊደላቶች መውጫ ቦታቸው አንድ ከሆነና በባህሪያቸው የሚለያዩ ከሆነ ይሄ ምን ይባላል? ሙተጃኒሰይን ይባላል። طيب የላይኛውን ሙተቃሪብ ያልነውስ ምንድነው? በመውጫ ቦታቸው ተቀራራቢ በባህሪ የተለያዩ። ሙተማሲለይንስ በሁለቱም ሲፋቸው ወይንም በመውጫ ቦታቸውና በባህሪያቸው ምን የሆኑ አንድ የሆኑ ማለት ነው። ማ ሚሳሉ ዛሊከ የዚህ ምሳሌ ምንድነው? እስኪ ጥቀስልን እያሉ ነው። ጀዋብ መልስ ላይ ሚሳሉ ጣኢ ዐንደ ታኢ ለምሳሌ ከጧ ፊደል በኋላ ታ ሲመጣ፣ ከጧ ፊደል በኋላ ታ ፊደል ሲመጣ አሁን መጀመሪያ ምንድነው የምናደርገው? እንደባለፈው እነዚህ ጧና ታ ፊደላቶች ህጉን አሟልተዋል ወይ የሚለው እናያለን። ህጉ ምንድነው? ህጉ ምንድነው? ሙተጃኒስ ላይ በመውጫ ቦታ አንድ ሊሆኑ በባህሪ ሊለያዩ ነው አይደለ? መርሐባ። ይሄንን መጀመሪያ ሁለቱም ፊደላቶች እንመዝናቸዋለን። ከገጠሙልን ምሳሌው ትክክል ነው እንሄዳለን ማለት ነው። ምክንያቱም ምሳሌዎቹ ግልብጥብጥ ብለዋል። ያልነበራችሁ ልጆች ከነበሩት ልጆች ማስተካከያ ትወስዳላችሁ ማለት ነው። የምሳሌ መዛባት አለ። ያንን ስላስተካከልን ባለፈው አንድ ደግሞ طيب አሁን ህጉን ምን እናድርገው? ተጥቢቅ እናድርገው። طيب ጧ ፊደል መውጫ ቦታውን እንይ፣ ስኩን እናድርጋት፣ ከፊት ለፊቷ ሀምዛ እናስገባ። አጦ እስኪ አጦ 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 አጦ። طيب አት አት አት። طيب እንመለስና አሁን የጧ መውጫ ቦታ ትነግሩኛላችሁ፣ ጠይቃለሁ። ማንና ማን እንደተነካካ አእምሯችሁን እዛ ላይ አድርጉ። አጦ አጦ። እሺ ማንና ማን የተነካኩት? ማንና ማን? አጦ ስትል ማንና ማን ተነካክቶ ነው ፊደሉ የተፈጠረው?
የላይኛው ጥርሳችን ውስጥና ድድ።
የላይኛው የውስጥ የላይኞቹ ጥርሶች ውስጠኛው ድድና ምን የመላሳችን ጫፍ ሞክሩት። አጦ አጦ። ይሄ መነፋቱ ናቲ ግልጽ ነው። የአየር የመወፈር ድምጽ ባህሪ ነው፣ እናየዋለን በቦታው ማለት። አሁን እቺ ምንድነው የተነካኩትን ቦታ ብቻ ነው ምን አጦ አጦ አጥ ብለን ወደ ላይ አናነሳም። የአማርኛ ጥ አይደለም። የአማርኛ ጥ በሉ እስኪ፣ ስራ አጥ በሉ እስኪ። የት ነው ጥ? የት ነው የወጣች የአማርኛ? ጀሚል ጥ የት ወጣች የአማርኛ? አብሽር ፈራ ስራ አንተ ስራ አለ ስራ አጦች ይችላል። አይ
የምላስ
ሐነኩል አዕላ ላይኛው ላንቃችንን ነው የሚነካው አይደለ? ላይኛው ይሄ የአፋችን ላይኛው አጥንቱን ክፍል ነው የሚነካው። አጥ ስራ አጥ ስንል ጣዋ ቀጭን ነች፣ እዛ ነው የምትወጣው። አረብኛ ላይ ግን ያ የለም። የአረብኛ ጧ የት ነው የምትወጣው? የምላሳችን ጫፍ የላይኞቹ ጥርሶች የበቀሉበት ድዱ ማለት ስሩ፣ በቃ የላይኛው ጥርሳችን ስሩ ላይ ምን ይሆናሉ? ይወጣሉ ማለት። ድድ ስል ወደ ላይ ከፍ እንዳታረጉ እዛው ስሩ ጋር የላይኛው ጥርስ ስሩ ጋር ይወጣል ማለት ነው። طيب ታንንይ አት አት አት። طيب ታ የት ወጣች? እዛ ቦታ አይደለ? ስለሆነ በመውጫ ቦታቸው ምን ሆኑ? አንድ ሆኑ። ባህሪያቸው ሸታን አይገናኙ። ይሄኛው አጦ ስንል አፋችን ተነፍቶ ትንፋሽ ተቋጥሮ ተፍኺም ተደርጎ ነው የተነበበው። ታስ አት ስንል አፋችን አልተነፋም። ይሄ አንድ ባህሪያቸውን ወስደን ማለት ነው በቀላሉ። ስለሆነ በባህሪ ምንድናቸው? የተለያዩ ናቸው። መርሐባ። አሁን ምን አግኝተናል? ህጉን የሚያሟሉ ፊደላቶች አግኝተናል አይደለ? ጠይብ ምሳሌውን እንየው። ምንድን ያሉን? ከጧ በኋላ ታ ፊደል ሲመጣሉና ለኢን በሰጥተ ለኢን በሰጥተ። ጠይብ ለኢን በሚለው ላይ አይደለም፣ ኑነ ሳኪናን እያወራን አይደለም። ጠይብ ለኢን በሚለው ላይ ከኑነ ሳኪና በኋላ ባ ስለመጣ ብላችሁ ያንን እንትን እንዳትሉ። አሁን ያለነው ማን ጋ ነው? ጧና ታ። ምክንያቱም ምንድን ያሉ ሚሳሉ ጧኢ ዐንደ ታኢን ያሉታ ከጧ ፊደል በኋላ ታ ፊደል ሲመጣ አሉ። ጠይብ ይህን ስናነበው በሰጥተ በሰጥተ ጧው ሙሉ በሙሉ ምን ይሆናል? ኢድጋም ይሆናል ማለት በሰጥተ። እስኪ በሉ በሰጥተ በሰጥተ። ልክ ጧ እንደምታወጡ አፋችሁ ይዘጋጅና ነገር ግን ታን ነው የሚያወጣው። በሰት አሁን ጧ ባይኖር ምንድን ነው የሚነበበው? ይሄ በሰተ ሊሆን ነው ማለት ነው። ግልጽ ነው አይደለ? ታ ባይኖር ምን ይሆናል? በሰተ። ሸዳ ብናደርገው በሰተ ሊሆን ነው። ጠይብ እዚህ ጋርስ በሰጥተ በሰጥ። አሁን ብለቀው በሰጥ ባነጥረው አሁን ጧ ነበር የሚወጣው። ነገር ግን እዛው አስነክታችሁ የጧን ባህሪ ይዞ መጥቶ ከዛ የሚወጣው ፊደል ግን ማን ነው? ታ ፊደል ነው ማለት ነው። በሰጥተ በሰጥተ በሰጥተ። እስኪ አንድ ሰው ይበልልኝ፣ ከፍ አድርገው ድምፅ። በሰተ በሰጥ። ያው እንትኔ ኸዴ ይታያችኋል አይደለ? ጉንጬ በሰጥ ተነፋ። ታ ፊደል እኮ ስናወጣ አይነፋም አይደለ? ለማን ነው የተነፋው? ጧን ፊደል ለማውጣት ነበር። ነገር ግን ሱኩን ሆኖ እዛ ጋር ተጨፍልቋል። እንደተነፋ እዛው ቀይረን ታ እናወጣለን። በሰጥ አንዴ በሉ እንዳትለቁት። በሰጥ በሰጥ አየር መቋጠር አለበት። በሰጥ ጧ ፊደል ነው አይደለ? طيب አሁን በሰጥ ካላችሁ በኋላ አየሩን ስትለቁት በጧ ድምጽ ሳይሆን በታ ድምጽ ትለቁታላችሁ ማለት ነው። ማለት በጧ ባህሪ ሳይሆን በታ ባህሪ ትለቁታላችሁ ማለት ነው። በሰጥተ በሰጥተ። ግልጽ ነው። አሁን ጀሚል ግልጽ ነው። طيب በሰጥተ በሰጥተ። طيب ወሚሳሉ ታኢ ዐንደ ጣኢ ከታ በኋላ ደግሞ ታ ሱኩን ሆና አሁን ይኸው ስንመለከተው ምንድነው ኢድጋም በሱኩንና ሐረካ ባለው ፊደል ነው የሚመጣው ብለን በሰጥተ የሚለው ጧ ምንድነው? ሱኩን። ከሱኩን በኋላ ማን መጣ? ታ ፊደል። በዚህ አይነት ሰዓት ምን እናደርጋለን? ህጎቹን እንመለከታለን። ሙተጃኒሰይን ሙተቃሪበይን ነው ወይስ ሙተማሲለይን የሚለውን ማለት ነው። ጧና ታን እንሞክራቸዋለን። መውጫ ቦታቸው ምንድናቸው? መውጫ ቦታ ተመሳሳይ ነው፣ ባህሪ የተለያየ ነው። ስለሆነ ከምን ይመደባሉ? ሙተጃኒሰይን ይመደባሉ አይደለ? ስለሆነ ኢድጋም ይደረጋሉ። ሶስቱም ኢድጋም የሚደረጉ ናቸው። ስማቸው ነው የሚለያየው ማለት ነው። طيب ወሚሳሉ ታኢ ዐንደ ጣኢ ከታ ፊደል በኋላ ደግሞ ጧ ፊደል ሲመጣ አሁን ያየነው ከጧ በኋላ ታ ሲመጣ ነበር አይደለ? እዚህ ጋር ደግሞ ከታ ፊደል በኋላ ማን ሲመጣ? ጧ ፊደል ሲመጣ። طيب ወቃለት ስንል ታ ስኩን አለች አይደለ? ከዛ በኋላ ጣኢፈቱን ስንል ጧ አለች።
ሁለቱም ምንድን ናቸው? ሙተጃኒሶች ናቸው አይደለ? ምን እናደርጋቸዋለን? ኢድጋም እናደርጋቸው። ወቃለት ጣኢፈቱን፣ ወቃለት ጣ፣ ወቃለት ጣ። እዚህ ጋ ሙሉ በሙሉ ታምን ትሆናለች፣ ኢድጋም ትደረግ። ወቃለት ጣ አንልም። ወቃለት ጣ። ጠይብ፣ ለምን ጣ የጣ ባህሪ የደከመ ነው። የታ ባህሪ ከጣ ባህሪ የደከመ ስለሆነ ምን ትሆናለች? ታዋ ሙሉ በሙሉ ትጨፈለቃለች ማለት ነው። የቅድሙ ጋስ የቅድሙ ጧ ሙሉ በሙሉ ባህሪው አልተደበቀም አይደለ? አይደለ? በሰጥ ስንል እኮ አፋችን በአየር ተሞልቶ ነበር። ለምን? የታን ባህሪን ስለሚያሸንፍ ማለት ነው። ከመጨፍለቅ ግን ምን አላለውም? አላዳነውም። ያው የተወሰነ ባህሪ ቢተውም ማለት ነው። እዚህ ጋር ደግሞ ታ ሙሉ በሙሉ ምን ትሆናለች? በጧ ስለምትሸነፍ በጧ ባህሪ ስለምትዋጥ ትጠፋለች ማለት ነው። ወቃለት ጣኢፈቱን። እሺ እንበል። ወቃለት ጣኢፈቱን። ጧ ሸድ ስለሆነ ያዝ እናደርጓል። ጠበቅ አድርገን መውጫ ቦታው ላይ ለቀን ይላል። ወቃለት ጧ። እስኪ ወቃለት ጧ። طيب وقالت طائفة። طيب በዚህ መልኩ እናደርጋታለን። ወሚሳሉ ታኢ ዐንደ ዳሊ፣ ከታ ፊደል በኋላ ደግሞ ዳል ፊደል ሲመጣ አሁን ሁለት የተለያዩ ፊደል አመጡልን አይደለ? Check እናደርጋቸው። ሙተጃኒሰይን ናቸው፣ ሙተቃሪበይን ናቸው ወይስ ሙተማሲለይን ነው የሚለው ማለት ነው። طيب ማንና ማን ናቸው? ታና ዳል። ከታ በኋላ ዳል ሲመጣ እያሉን። طيب እንያ የታ መውጫ ቦታን አውቀናል። የዳልን እንይ። አድ በሉ። አድ አድ። ይሄ የአማርኛ ድ አይደለም፣ ግልጽ ነው አይደለ? ድመት ስንል አሁን ለምሳሌ ምላሳችን የት ነው የሚነካው? ድመት ስንል ወደ ላይ ይነሳል፣ ላይኛውን ላንቃ ነው የሚነካው። ያ የአማርኛችን አይደለም። ይሄ እቺ የአረብኛዋ ዳል ልክ ምላሳቸው የተሳሰረ ወይንም ኮልታፋ የምንላቸው በተፈጥሮ የሆነ ኮልታፋ ነው አይደል የሚባለው ሁሉም ቋንቋ ላይ። طيب በሁሉም ዘዬ ያግባባናል ብዬ ወይንም አፋቸው ምላሳቸው የተሳሰረ ምን ይላሉ? እንደዚህ ብሎ እንደዚህ ወደዚህ ሂጄ ወደ፣ ግልጽ ነው አይደለ? ያቺ ዳል ናት አረብኛ ላይ የምንጠቀመው ማለት ነው። ግልጽ ነው አይደለ? የት ነው መውጫዋ? እስኪ አድ ወይንም ስለሚነጥር ቶሎ focus ለማድረግ የሚከብዳችሁ ከሆነ ዳል ሸድ እናድርግ። አደ አደ። ከላይ ካወጣችሁ ምላሳችሁ ተነስቶ ላይኛው ላንቃ ከነካ የለም፣ የአማርኛ ደ ፊደል ነው እያወጣችሁ ያላችሁ። አደ የት ነው የሚወጣው? ታ የሚወጣበት ፊደል ነው። አሁን አስነኩ። طيب እናስተካክል። ታ የሚወጣው የት ነው ብለናል? የጥርሳችን መባቀያና የበቀለበት ክፍልና የምላሳችን ጫፍ። ዳልም እዛ ቦታ ነው። ምንም አይነት ልዩነት የላቸው። የባህሪ ልዩነት እንጂ የመውጫ ቦታ ልዩነት የላቸው። ስለሆነ እዛ ቦታ ተ በሉ። ተ ተ ተ። Focus ያደረጋችሁ ጆሮአችሁ እኔን እየሰማ አእምሯችሁ ምላሳችሁን ይከታተል። طيب ተ ተ ተ ደ ሄደ። በቃ ወደ ኋላ ተመለሰ። ደ ስትሉ طيب እንመላልሳቸውና ይገባቸዋል ልዩነቱ። ተ የአረብኛውን ዳል ነው የምትሉልኝ። ተ ተ ደ ደ ተ ደ ተ ደ። ተ ብለህ ደ ስትል ምላስ ወደ ኋላ ከተመለሰ የአማርኛ ደ ነው እየወጣ ያለው። ስህተት። ታም ዳልም የት ናቸው? አንድ መውጫ ቦታ ነው ያላቸው። ተ ደ። እስኪ በል እስኪ። ይሄ የአማርኛ ደ ነው። እስኪ ራስህ መስክር። ተው ሌላችሁ፣ እኔ አሁን በጆሮ አውቀዋለሁ የት የት እንደወጣ። طيب ራስህ ትመሰክራለህ። Focus አድርግ። ተ ተ በል ድምፅን ከፍ አድርግ። ተ ደ ተ ደ። አንድ ቦታ ላይ ምላስ ተነስቶ ደ ሲል እዛው ታ ያረፈበት ነው የሚያርፈው አይደል? ወደ ኋላ። በአጠቃላይ አብዛኛው ሰው ዳልም በደ ነው የሚቀራው። መጠንቀቅ ይኖርብናል እኛ ኢትዮጵያውያን ማለት ነው። ጠይብ እናስተካክላለን። ተደ ይሄንን ሁላችሁም የቤት ስራ ለራሳችሁ ታስተካክላላችሁ። ለምሳሌ ዳውዱ ወቃለ ዳውዱ አንልም። ዳውዱ ዳውዱ። ጠይብ በዚህ መልኩ ነው የምንቀራው። ይሄንን በደንብ ትኩረት ታደርጉበታላችሁ። መርሐባ። አሁን ወደ መውዱዓችን እንግባ። መውጫ ቦታቸው አንድ ነው በትክክለኛ ምላስ ሲቀራ ማለት ነው። ጠይብ እሺ፣ አፍወን አስቀለት ስንል ምን አለን? ታስኩን መታለች። ከታስኩን በኋላ ማን መጥቷል? ዳል ፊደል። ጠይብ ምን እናደርጋቸዋለን? ኢድጋም እናደርጋቸዋለን ሙተጃኒሰይን ስለሆኑ ማለት ነው። አስቀለት ዳዓዋ አስቀለት አስቀለት ታዋ ምን ትሆናለች? ሙሉ በሙሉ ትጨፈለቅና አስቀለት ዳዓዋ። እስኪ በሉ አስቀለት አስቀለት። የታ መውጫ ቦታ ላይ መንካት አለብን። አስቀለት አስቀለት ዳዓዋ አስቀለት ዳዓዋ አስቀለት ዳዓዋ አላህ አስቀለት ዳዓዋ አላህ። ጠይብ ታ ምን ሆነች? ሙሉ በሙሉ ኢድጋም ሆነች ማለት ነው። መርሐባ። አስቀለት ዳዓዋ አላህ የሚለው ቦታ ላይ ታ ሙሉ በሙሉ ተጨፍልቃለች ማለት ነው። ይሄ ሂደት ደግሞ ኢድጋም ሙተጃኒሰይን ይባላል። ወሚሳሉ ላሚ ዒንደ ራኢ ይሉናል ሸህ። ወሚሳሉ ላሚ ላም ደግሞ ሲመጣ ዒንደ ራኢ ከራ ጋር ከዛ ምሳሌውን ያስቀምጣሉ። መጀመሪያ ምን እናደርጋለን? ህጉን ተግባራዊ እናደርጋለን። ጠይብ የላም መውጫውና የራ መውጫ ቦታ እናያለን። ጠይብ ላም የላምን መጀመሪያ ላም ስኩን እናደርግና ከፊት ለፊቱ ፈትሐ እናስገባ። አል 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 ማንና ማን የተገናኙት? አል ስንል ማንና ማን የተገናኙት? የምላስ ጫፍና ላይኛው ላንቃ ማለት ነው። ጠይብ እሺ ራንም እንይ አር አር። እሺ አሁን ማን ጋር ነው የተገናኘው? የምላስ ጫፍ የላይኛው ላንቃ። ጠይብ አሁን ሁለቱም ላይኛው ላንቃ ላይኛው ላንቃ ብለናል። ነገር ግን check እናድርገው። ሁለቱን በተራ እናንብባቸው። አል አል አር አል አር አል አር አል አር። ሁለቱም አንድ ቦታ ላይ የሚወጡት አንድ ቦታ ነው። የለም አልነበርኩም። ወጥተሃል። ተመለስ። እየሞከርክም አልነበርም። ያ ነው። ኧረ አልሞከርኩም። በል እስኪ አውጣ እስኪ ልስማ።
አል አር
ራውን አስተካክለው አፍር።
አል አር
እስኪ ማና እስኪ የትና የት የተገናኘው ንካው እንትን እያልክ sense አድርገን
አል አር
አሩ ወፈር አሩ አሩ
አር አር።
ራ ላይ በደንብ ስራ ያስፈልጋል። ጠይብ የት ነው የሚወጣው? አንድ ቦታ ነው። አንድ ቦታ ላይ ናቸው። መርሐባ
ተቀራራቢ ነው፣ ግን ትንሽ ኧረ ወደኋላ መለስ።
ጀዛከላሁ ኸይር። መውጫ ቦታቸው አንድ አይደል፣ ተቀራራቢ ናቸው እንጂ አንድ አይደል። አል ስንል የምላሳችን ጫፍ ላይኛውን የላንቃችን የመጀመሪያውን አካባቢ ክፍል ነው የሚነካው። አሩ ስንል የተወሰነ ወደኋላ ይመለሳል። የአማርኛ ረ አር ብለን እስኪ አል አር ሊመጣልን ይችላል። የአማርኛ ር ካነበብን ወይንም የአማርኛን ረ ካነበብን ማለት የአማርኛ ረ እና የአረብኛ ራ የተለያዩ ናቸው። የአረብኛው ራ ምንድነው? የሚወፍር ፊደል። አል አር አል አር ስንል አር ስንል ምላሳችን አጠፍ ይላል። የላም ቀጥታ ተነስቶ ላይኛውን ላንቃ ነው ቀጥታ የሚነካው፣ እንደዚህ ተነስቶ ይነካል። አል ስንል ማለት አር ስንል ግን ምላሳችን የተወሰነ ትንሽ ወደኋላ መለስ ብላ ትነካለች። የላም ወደፊት የራ ወደኋላ ስለሆነ ይሄ ምንድነው? ሙተቃሪበይን እንጂ ሙተጃኒሰይን አይደለም። ለዚህ ምሳሌ አይሆንም። ታዲያ ለዚህ እንግዲህ ለዚህ ምሳሌ ካልሆነ የት ነው ምሳሌው ማለት ነው? ለላይኛው ምሳሌዎች ከላይ ላሳለፍ ነው። ለማን? ለኢድጋም ሙተቃሪበይን ስለሆነ አስምሩባትና ምልክት አድርጋችሁ ሙተቃሪበይን በሉት። ሙተቃሪበይን ብላችሁ ጭንቅላቱ ላይ ጻፉበት። ምክንያቱም ኋላ ስታቀሩ አንድ ሰው ቢጠይቃችሁ ሙራጃዓ ስታረጉ ልክ ነው ብላችሁ ሂዳችሁ ትንሽ ይከብዳል። ስለሆነ በደንብ ምልክት አድርጉባችሁ። ይኸው የኔ እስከ ዛሬ ምልክቱ አልጠፋም። በእስክርቢቶ ነው የጻፍኩበት። እንትን አይደለ በእርሳስም አይደለም፣ በእስክርቢቶ ጽፍበታል። እንደዚህ አይነት ኖቶች ከሆኑ ትርፍ ነገራቶች ከሆኑ በእርሳስ ትጽፍበታለህ። ስታውቀው ኋላ ሙራጃዓ ስታረገው ማጥፋትም ትችላለህ። ወሳኝ የሆነ ነገር ከሆነ ግን በእስክርቢቶ ትጽፍበታለህ። طيب ከዛ በኋላ ስታቀራም አትደናገርም፣ ሙራጃዓም ስታደርገው አትደናገርም ማለት ነው። እቺ የቀራሁባት ኪታብ ነው። የቀራሁባት ኪታብ ናት። ስንት ዓመቷ ማለት ነው? ተውት እሱ። طيب እና ያት እስከ ዛሬ ያለች ኪታብ ትሸፍናላችሁ። ከዛ በኋላ ትንከባከቡታላችሁ። የትም አይሄድም። አሁን ይሄ ለልጆቼ ይሆናል ማለት ነው። طيب መርሐባ። እሺ አሁን ቁል ረቢ የሚለው ላምና ራ ምንድናቸው አለን? ሙተቃሪበይን ናቸው። ሙተቃሪበይን ከሆኑ ለዚህ ምሳሌ አይሆንም። ለማንኛው ነው? ለላይኛው ነው ምሳሌ የሚሆኑት። እንግዲህ የሙተቃሪበይን ምሳሌ እንመልከት። طيب የሙተጃኒሰይን ሳይሆን የሙተቃሪበይን ለሙተቃሪበይን ነው የምትወስዱት ማለት ነው። طيب ቁል ረቢ ቁል ረቢ ቁል ረቢ ቁል ረቢ። طيب ላማ የት ገባች? ሙሉ በሙሉ ተጨፈለቀች አይደለ? ስለሆነ ምን ትሆናለች ማለት ነው? የኢድጋም ሙተቃሪበይን ህግ ተፈጽሟል እንላለን ማለት ነው። ወሚሳሉ ዛሊ ዐንደ ዛኢ ይላሉ ሸኹ ቀጥለው። ወሚሳሉ ዛሊ የዛል ፊደል ደግሞ ዐንደ ዛኢ ከዛ በኋላ ዛል ከዛ ጋር ሲመጣ ማለት ከዛል በኋላ ዛ ፊደል ሲመጣ ምሳሌው ይሉናል። ኢዘለሙ የሚለውን አምጥተዋል። የሙተቃሪበይን ነው ወይስ የሙተጃኒሰይን ነው የሚለው መጀመሪያ ህጉን ፊደላቶቹን check እናደርጋለን። طيب ዛል እንሞክራት። ዛል አዝ አዝ ጥርስና ጥርስ አይገናኙም። ዛል ፊደል ነው የምናነበው። ዛል ፊደል ማናት? ከዳል በኋላ ያለችው ዳል የምትመስለውና ነጥብ ያላት ማለት ነው። طيب ምንድነው የምናደርገው? መውጫ ቦታዋን ልንገራችሁ። ጥርስና ጥርስ የላይኛው ጥርስና የታችኛው ጥርስ በፍጹም አይገናኙም። طيب ማንና ማን ነው የሚገናኘው ከተባለ የምላሳችን ጫፍ የላይኞቹን ሁለት ትልልቅ ጥርሶች ጫፍ ይነካል። በቃ አዝ እስኪ አዝ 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 አዝ። طيب ያኛው ግን ከራ በኋላ ያለው ዛ ነው። ልክ እንደ አማርኛ ዘ ነው የምናነበው። ጥርስና ጥርሳችን ተገናኝቶ ነው የሚፈጠሩ። ያ አዝ ነው። طيب ድምጻቸው ይለያል። አዝ እና አዝ የተለያዩ ናቸው። طيب የዛል መውጫ የት ነው አልን? የምላሳችን ጫፍ የላይኞቹን ሁለት ትልልቅ ጥርሶች ጫፍ ነክቶ ማለት ነው። የላይኞቹን ጥርሶች ነክቶ። طيب ከዛ ዟ እንመልከት። ዟ ፊደልም አው በሉ እስኪ አው ጥርስና ጥርስ አይገናኝም እዚህ ጋር አው ተግባብተናል። የተለየ ድምጽ ከሆነ ወይንም ጥርስና ጥርስ ከተገናኘ error ነው። طيب የት ነው? ልክ እንደ ዛል ተመሳሳይ መውጫ ቦታ ነው ያላቸው የላይኞቹ ጥርሶች ምላሳችን ጋር በመነካካት ማለት ነው። የባህሪ ልዩነት አለ። ዟ ይወፍራል፣ ዛል ምትቀጥናል። طيب ስለሆነ ህጉ ይሟላል ማለት ነው። እንሞክረው ሁለቱንም። አዝ አዝ አው አዝ አው አዝ አው። ልክ ነው አይደለ? ሌላ ቦታ ነው የወጣው ዟ ፊደል የሚኻልፍ አለ አይደለም የሚል ካለ እናስተካክላለን። طيب ታ ፊደል የዓረብኛዋ ታ አሊፍ ባታታ ሶስተኛዋ ፊደል፣ ዛል ፊደል፣ ዛ ፊደል ሶስቱም የት ነው የሚወጡት? የምላስ ጫፍ የላይኞቹ ትልልቅ ጥርሶች ጫፍ ጋር በመነካካት። እነዚህ ሶስቱም ምንድናቸው? አንድ መውጫ ቦታ ነው ያላቸው። እነዚህ እንግዲህ ምን ይባላሉ? ሙተቃሪበይን፣ ሙተጃኒሰይን። በባህሪ ስለሚለያዩ ማለት ነው። ጠይብ እሺ እንመልከተው ምሳሌውን። ኢዘለሙ ኢዘለሙ ኢዘለሙ። ዛ በዛል አይደለም ዛ ነው፣ መወፈር አለበት። ምክንያቱም እቺ የመጀመሪያዋ ዛል ምን ስለምትሆን ስለምትጨፈለቅ ማለት ነው። ኢዘለሙ ኢዘለሙ ኢዘለሙ። ጠይብ በዚህ መልኩ እንቀራቸዋለን ማለት ነው። ተግባባን? ጠይብ ለላኞቹ ምሳሌዎች ለኢድጋም ሙተቃሪበይን ካሉት ምሳሌዎች ሙተቃሪበይን ላይኛውን ስንመለከት የልሃት ዛሊክ የሚለው የማን ነው? የሙተጃኒሰይን ነው ብለናል አይደለ? እንመልከተው። አሁን ቅድም ምን ብያለሁ? ሳ ፊደል እና ዛል ፊደል መውጫ ቦታቸው የት ነው? የምላስ ጫፍ የላይኞቹ ጥርሶች ጋር ተገናኝ ስለሆነ ምንድናቸው? ምንድናቸው? ሙተጃኒሰይን። ለሙተቃሪበይን አይሆኑም። ያልነበራችሁ ልጆች ሙተጃኒስ ብላችሁ ትጽፉበታላችሁ። ምሳሌውን እንየ። የልሃት ዛሊክ በሉ። የልሃት ዛሊክ የልሃት ዛሊክ የልሃት ዛሊክ አንልም። የልሃት ዛሊክ። ጠይብ ከዛ በኋላ ያ ቡነየ ሩከም መዓና የሚል አለ አይደለ? ጠይብ ማንና ማን የመጣው? ወሚሳሉል ባኢ ዐንደል ሚም ነው ያሉታ። ባና ሚም ሲመጡ እንመልከት። ባና ሚም ሙተቃሪበይን ናቸው ወይስ ሙተጃኒሰይን ናቸው የሚለው እንመልከት። ሚምን እንይ። አም አም ድምጽ የት ወጣ? ከንፈር ጋር። ከንፈር ሲዘጋበት በአፍንጫ ይወጣል። ያ ተጨማሪ መውጫ ቦታ ነው። ዋናው እናያለን ከንፈር ላይ። ባን እንይ። አብ አብ የት ነው? ከንፈር ጋር። ተቀራራቢ ናቸው ወይስ ተመሳሳይ መውጫ ቦታ ያላቸው? ተመሳሳይ ስለሆነ ለሙተቃሪበይን ምሳሌ አይሆንም። አሁንም እሱ ላይ ምን ትሉበታላችሁ? ሙተጃኒስ ብላችሁ ትጽፉበታላችሁ። طيب ስንቀራው ያ ቡነየ ርከም መዓና ያ ቡነየ ርከም መዓና። እስኪ ያ ቡነየ ይቀመጥልና اركب معنا اركب معنا يا بني اركب معنا።
يا بني اركب معنا.
ባ ልክ እንዳልተጻፈች ሙሉ በሙሉ ኢድጋም ትሆናለች። እም ብለን ጉና እንቆያለን። ለምን? ሚም ሸዳ ስለሆነ ማለት ነው። ሚምና ኑን ሸዳ ሲሆኑ ምን ብለናል? የትም ይምጡ የትም በጉና ጉናቸውን ግልጽ አድርገን እናነባለን ብለናል አይደለ? በዛ መልኩ ያ ቡነየ ርከም መዓና
يا بني اركب معنا
ያ ቡነየ ርከም መዓና።
يا بني اركب معنا.
طيب በዚህ መልኩ እናየዋለን። ሶስተኛው የመጨረሻዋ አለም ነኽሉቅኩም የሚለው ልክ ነው፣ ለሙተቃሪበይን ነው። ምክንያቱም ቃፍና ካፍ መውጫ ቦታቸው ተቀራራቢ ስለሆነ ማለት ነው። طيب ተጨማሪ ምሳሌ ከፈለግን ሱረቱ ጣሃ አያ 114 ላይ ወቁል ረቢ ዚድኒ ዒልማ የሚለው መመልከት እንችላለን። ወቁል ረቢ የነበረው ላምና ራ ምንድን ናቸው? ሙተቃሪበይን ናቸው አይደለ? ምን ይሆናሉ? ጨፍልቀን እናነባቸዋለን። ሙተቃሪበይን ላይ እንመድባቸዋለን። ወቁል ረቢ እስኪ በሉ ወቁል ረቢ ወቁል ረቢ ወቁል ረቢ። ላሟ ምን ትሆናለች? ሙሉ በሙሉ ትጨፈለቃለች ማለት ነው። እንዲሁም ደግሞ ሱረቱ ኒሳ 158 ላይ በል ረፈዐሁ ላሁ ኢለይህ የሚለው ላይ በል ረፈዐሁ በል ረፈዐሁ ነበር። ነገር ግን ከላም ስኩን በኋላ ራ ስለመጣ ኢድጋም ሙተቃሪበይን አግኝተናል፣ እንጨፈልቀዋለን። በል ረፈዐሁ በል ረፈዐሁ بل رفعه። طيب በዚህ መልኩ እንቀራቸዋለን ማለት ነው። ኢንሻአላህ እዚህ ይበቃናል። ግልጽ ያልሆነላችሁ ካለ ጠይቃላችሁ። ለቀጣይ ስለ ሙዱድ እንመለከታለን ማለት ነው።